And on Putin's behalf, he has rejected Trump's proposal.
Come and work with their investigators. Remember, the head of a country stood up. President Putin was extremely strong and powerful. 2024. The probe is a disaster for our country.
የፑቲንና ትራምፕ ግንኙነትና የዓለም ቀጣይ ፖለቲካ፣ ኬጂቢ ስለ ትራምፕ የሚያውቃቸው ሚስጥሮች። የማይደገም ዕድል ከቴምር ፕሮፐርቲስ። በከተማችን ከሚገኙ ስመጥር የሪል ስቴት አልሚዎች አንዱ የሆነው ቴምር ሪል ስቴት ባለፉት 10 ዓመታት በአያት፣ በለቡ፣ በላፍቶና በ4 ኪሎ ሰባት የሚደርሱ ሳይቶችን ሰርቶ በማስረከብ በደንበኞቹ ዘንድ አመኔታን አትርፏል። አሁን ደግሞ እንደ አዲስ እየተሰራች የምትገኘው ፒያሳን ማዕከል በማድረግ ዘመናዊና ደረጃቸውን የጠበቁ የንግድ ሱቆችና አፓርትመንቶችን ለሽያጭ አቅርቧል። በ10% ቅድመ ክፍያና ሙሉ በሙሉ በኢትዮጵያ ብር የሚዋዋሉበት እንዲሁም በግንባታ ሂደት ውስጥ ምንም አይነት የዋጋ ጭማሪ የማይደረግባቸው ሱቆች ከ3.9 ሚሊዮን ብር ጠቅላላ ክፍያ ጀምሮ በመሃል ፒያሳ አድዋ ሙዚየም ፊት ለፊት፣ መኖሪያ አፓርትመንቶችን ደግሞ ከ4.8 ሚሊዮን ብር ጠቅላላ ክፍያ ጀምሮ ሊሴ ገብረ ማርያም ትምህርት ቤት ጀርባ በሽያጭ ላይ እንገኛለን። መጪውን የገና በዓል ምክንያት በማድረግ እስከ 25% የሚደርስ ቅናሽ የሚያገኙበትና የዘመናዊ BYD መኪና መሸለም የሚችሉባቸው እድሎችም የተመቻቹ በመሆኑ ፈጥነው የቤት ባለቤት ይሁኑ፣ ይሸለሙ። ለበለጠ መረጃ በ0978 83 58 05 ወይም በ0973 36 26 96 ይደውሉ። ቴምር ፕሮፐርቲስ። እንደሚታወቀው ፑቲንና ትራምፕ ሁለት የተለያየ አይነት ባህሪና የስራ ዳራ ያላቸው የሁለት ባላንጣ ሀገራት መሪዎች ናቸው። ፑቲን አብዛኛውን ጊዜ በቁጥብ አንደበታቸው፣ ኮስተር ባለ የፊት ገጽታ በሚያደርጉት ቀጥተኛ ንግግራቸውና በሚወስዱት ጠንካራ እርምጃ፣ በአንጻሩ ትራምፕ በተለመደው የአሜሪካውያን ለቀቅ ያለ ዘይቤ በጋለ ስሜት የፖለቲካ ሀሳባቸውንና አቋማቸውን እንደ ልብ በመግለጽ ይታወቃሉ። ወደ መሪነት ስልጣን ከመምጣታቸው በፊት በነበራቸው የስራ ዳራ ቭላዲሚር ፑቲን የቀድሞው ታዋቂ የሩሲያ ደህንነት ተቋም ኬጂቢ አባል የነበሩ፣ አሁን ለሁለተኛ ጊዜ የአሜሪካ ፕሬዝደንት ሆነው የተመረጡት ዶናልድ ትራምፕ ደግሞ በንግዱ መስክ ላይ ተሰማርተው የነበሩ ባለሀብት ናቸው።
I will tell you that President Putin was extremely strong and powerful.
እነዚህ ልዩነቶች እንዳሉ ሆነው ትራምፕ ለመጀመሪያ ጊዜ የአሜሪካ ፕሬዝደንት ሆነው ከተመረጡበት ጊዜ አንስቶ እስካሁን ድረስ በፑቲንና በትራምፕ መካከል በአሜሪካና በሩሲያ መሪዎች ላይ ለወትሮ ከሚታየው ባላንጣነትና መነቃቀፍ በተለየ መግባባትና መቀራረብ ይስተዋላል። ለብዙዎች የእነዚህ የሁለት በዓለም ፖለቲካ ላይ ጉልህ ተጽዕኖ ያላቸው ሀገራት መሪዎች ግንኙነት በመሪነት ስልጣን ላይ ሳሉ የተጀመረ ሊመስል ይችላል። ነገር ግን በቅርቡ የወጣ አንድ ጥናታዊ ዘገባ የቭላዲሚር ፑቲንና ዶናልድ ትራምፕ ግንኙነት በቀዝቃዛው ጦርነት ወቅት በ1980ዎቹ መጀመሪያ በኬጂቢ ከተካሄደ አንድ ተልዕኮ ጋር እንደሚያያዝ ይጠቁማል። ምንም እንኳን ጥናታዊ ዘገባውን የሰራው አካል አንዳንድ ከታሪኩ ጋር የተያያዙ ጉዳዮችን በተመለከተ ግልጽና የማያሻሙ ማስረጃዎችን ለማቅረብ የነገሩ ሚስጥራዊነት እንቅፋት ቢሆንበትም፣ የትራምፕና የፑቲን ግንኙነትም ሆነ መቀራረብ እንዲሁ የአጋጣሚ ነገር እንዳልሆነ፣ ይልቁንም በኬጂቢ አማካኝነት በተቋም ደረጃ የተከናወነ የተጠና ተልዕኮ አካል መሆኑን ደርሼበታለሁ ይላል።
2024, we are going to take back the White House.
የዘገባው አዘጋጅ እዚህ ድምዳሜ ላይ የደረሰውም በኬጂቢ ከፍተኛ የሥራ ኃላፊነት ላይ ከነበሩና ተቋሙን ለቀው አሊያም ከድተው በአሁኑ ሰዓት በአሜሪካ ጥገኝነት ጠይቀው ከሚኖሩ ሰዎችና በሲአይኤ እና ኤፍቢአይ መስሪያ ቤቶች ውስጥ በልዩ ልዩ የኃላፊነት ደረጃዎች ላይ ከሰሩ፣ ለጉዳዩ በቅርበት ከሚያውቁ ግለሰቦች ባገኘው መረጃ ላይ ተመስርቶ ነው። ጥናታዊ ዘገባው ኦፕሬሽን ትራምፕ ወይም ተልዕኮ ትራምፕ ሲል የሰየመው ይህ ተልዕኮ ኬጂቢ በስለላ ባለሙያዎቹ አማካኝነት በወቅቱ የሩሲያ ተቀናቃኝና ባላንጣ የሆነችው አሜሪካን የመንግስት መዋቅር ሰርጎ በመግባት ከውስጥ የማዳከም ስራ አካል እንደሆነ፣ ፑቲንና ዶናልድ ትራምፕ የየሀገሮቻቸው መሪ ሆነው በተገናኙባቸው አጋጣሚዎች ላይ የተስተዋሉት ነገሮችም በዚያ ተልዕኮ አማካኝነት ለማሳካት ከታቀዱ ግቦች መካከል አንዱ መሆኑንም ይገልጻል።
I remember the head of a country stood up and said, "Does that mean that if Russia attacks my country, you will not be there?"
ይህን ጥናታዊ ዘገባ ጨምሮ በሌሎች በቅርቡ ይፋ በሆኑ ልዩ ልዩ የመገናኛ ብዙሃን ዘገባዎችም ባለፉት ዓመታት ከትራምፕና ፑቲን ግንኙነትና የመጀመሪያው የዶናልድ ትራምፕ የፕሬዝዳንታዊ ምርጫ ፉክክር ጋር በተያያዘ፣ ለምሳሌ የዴሞክራቲክ ፓርቲ እጩ የነበሩት ሂላሪ ክሊንተን የኢሜል አድራሻ ተጠልፎ የግል መረጃቸው ተበርብሮ እንደነበር፣ በምርጫው የድምፅ ቆጠራ ላይ የሩሲያ የመረጃ ሰርሳሪዎች ወይም ሀከሮች የሳይበር ወይም የመረጃ መረብ ጥቃት እንዳደረሱ የሚገልጹትን ክሶች ጨምሮ ትራምፕና ፑቲን ያለ ሌላ ሶስተኛ አካል ለብቻቸው የተወያዩበት አጋጣሚና ያደረጉት የስልክ ንግግር የሁለቱን ሰዎች የቆየ ግንኙነት ብቻ ሳይሆን ሩሲያ በአሜሪካ ፖለቲካ ላይ ጣልቃ የመግባት ፍላጎት አላት ለሚለው መከራከሪያ በአስረጅነት ሲቀርቡ ቆይተዋል።
The probe is a disaster for our country.
በዚያም አለ በዚህ ፕሬዝዳንት ዶናልድ ትራምፕ በድጋሚ መመረጣቸውና ሁለቱ መሪዎች ከሚያራምዷቸው ሀገራዊ አቋሞች የተነሳ በሩሲያና አሜሪካ ግንኙነት፣ በሩሲያና ዩክሬን ጦርነት እንዲሁም በዓለም ቀጣይ ፖለቲካ ላይ የሚፈጠሩ ለውጦች እንደሚኖሩ ባለሙያዎች ግምታቸውን ያስቀምጣሉ። ሆኖም ትራምፕና ፑቲን የቱንም ያህል ቢቀራረቡ በአሜሪካና ሩሲያ ግንኙነት እንዲሁም በሌሎች ጂኦፖለቲካዊ ጉዳዮች ላይ የሚፈልጉትን ውሳኔ በማሳለፍ ረገድ ከባድ እንቅፋትና ፈተና እንደሚገጥማቸው የሚገልጹ አስተያየቶችም አሉ። የአሜሪካና የሩሲያ ባላንጣነት ዓለም ሁሉ የሚያውቀው ነው። ምንም እንኳን ሁለቱ ሀገራት ብቻ ወካይ ናቸው ባይባልም ይህ የምዕራብና የምስራቅ ዓለምና አስተሳሰብ ባላንጣነት የሚገለጥበትም ነው። በታሪክ ሩሲያና አሜሪካ ባላንጣነታቸው አንድም ከርዕዮተ ዓለም አንድም ከልዕለ ሀያልነት ፉክክር የመነጨ ነው። በርዕዮተ ዓለም ረገድ አሜሪካ የካፒታሊስቱን ዓለም፣ ሩሲያ ደግሞ የኮሚኒስቱን ዓለም በመወከል በተለይ ከ1945 በኋላ ለግማሽ ክፍለ ዘመን ያህል ከባድ ባላንጣዎች ሆነው ቆይተዋል። የሁለተኛው ዓለም ጦርነት ግን የጠላቴ ጠላት ወዳጄ ነው በሚለው መርህ መሰረት እነዚህን ሁለት ተቃራኒ ኃይሎች ማለትም እንግሊዝ፣ ፈረንሳይ፣ አሜሪካና ሩሲያ ከጀርመን፣ ኢጣሊያና ጃፓን ተጻራሪ ሆነው በአንድ ወገን እንዲሰለፉ አስገደደ። ጦርነቱ ሲያበቃ የቀድሞቹን ልዕለ ሀያላን እንግሊዝና ፈረንሳይን በመተካት አሜሪካና ሶቪየት አዲሶቹ ልዕለ ሀያላን በመሆን ባላንጣነታቸውን ከቀድሞ የሚበልጥ አጠናክረው ቀጠሉ። ይህ ቀዝቃዛው ጦርነት ተብሎ የሚታወቀው የአሜሪካና ሩሲያ ባላንጣነት እስከ 1990ዎቹ መጀመሪያ ድረስም ዘለቀ።
Come and work with their investigators with respect to the 12 people. I think that's an incredible offer.
ከዚህ በታች በጥልቀት የምንዳስሰውና ለጥንቅራችን ዋነኛ የመረጃ ምንጭ ያደረግነው ጥናታዊ ዘገባ ቀዩ ጥላ በነጩ ቤተ መንግስት ሲል የሚገልጸው የኬጂቢ ተልእኮና ከዶናልድ ትራምፕ ጋር ያለው ግንኙነት የተጀመረው ከ40 ዓመታት በፊት ነው፣ በ1980ዎቹ የመጀመሪያ ዓመታት። ያኔ የቀዝቃዛው ጦርነት ገና አልበረደም። በጊዜው የአሜሪካ ፕሬዝደንት የነበሩት ሮናልድ ሬገን ሲሆኑ እኚህ ግለሰብ ከአሜሪካ መሪዎች ሁሉ በጸረ ኮሚኒስት አቋማቸው ይታወቃሉ። የኬጂቢ የውጪ ጸረ ስለላ ቢሮ ኃላፊ የነበሩት ጀነራል ኦሌግ ካሉጊን ስለ ሁኔታው ሲገልጹ ወቅቱ አሜሪካ ራሷን መልሳ በጦር መሳሪያ እያስታጠቀች የነበረበት፣ ከሶቪየት ህብረት ጋር የሚዋጉትን የአፍጋኒስታን አማጺዎች በጦር መሳሪያና በገንዘብ የምትረዳበት፣ በአውሮፓ ሚሳኤሎችን የምትተክልበት፣ Star Wars የተባለውን በአንድ ጊዜ ብዙ ኢላማዎችን በሚሳኤል የመምታት ስራ የምታካሄድበት ወቅት ነበር። ይህ የአሜሪካ ሁኔታ በውስጥ የፖለቲካ አመራሩ ላይ ክፍተቶች የነበሩበትን የሶቪየት ህብረት አመራር ስጋት ውስጥ ሳይቀር ከቶ ነበር።
There was nothing good about Reagan. This is a guy who is uncontrollable.
ከጸረ ኮሚኒስት አቋማቸው ባሻገር በኬጂቢ አባላት ዘንድ በባህሪያቸው ግዴለሽና ለመቆጣጠር አስቸጋሪ ሰው እንደነበሩ የሚነገረው ሮናልድ ሬገን በፖለቲካ አቋማቸው የቀኝ ጽንፍ አክራሪ እንደሆኑና መንግስታቸው ደግሞ ሶቪየት ህብረትን የማፈራረስ እቅድ እንደነበረው በኬጂቢ ዘንድ ታምኖ ነበር ይላሉ።
The Soviets felt that was a sort of plan to destroy the Soviet Union.
ካሉጊን ሁኔታውን ይበልጥ ሲያብራሩም እናም ይህን ለመቀልበስ ኬጂቢ የአጸፋ እርምጃ መውሰድ እንዳለበት ውሳኔ ያሳለፈ፣ በተለይም ደግሞ የአሜሪካንን የወታደራዊ እንቅስቃሴዎች በተመለከተ መረጃ ማሰባሰብ አንዱ ኬጂቢ ያተኮረበት ነገር ነበር። ኬጂቢ መረጃዎቹን ለማግኘት ደግሞ የሚጠቀምባቸው የተለመዱ መንገዶች አሉ። ከነዚህም አንዱ የተለያየ ሽፋን ያላቸው የስለላ ባለሙያዎቹን በሚፈልገው ሀገር ማስረግ ነው። ዝርዝር ነገሮችን ባልናገርም በእኔ ኃላፊነት ጊዜ በዚህ አይነት ተልእኮ ላይ የተሰማሩ ወደ 100 የሚሆኑ የኬጂቢ ሰዎች አሜሪካ ውስጥ እንደነበሩ አውቃለሁ ብለዋል።
ዛሬ ላይ ስሙ ተቀይሮ በአዲስ መልክ የተደራጀው የቀድሞ የሩሲያ የስለላ ተቋም ኬጂቢ በዓለም ላይ ከታወቁ በሰው ኃይልም ሆነ በቴክኖሎጂ በሚገባ ከተደራጁ የስለላ ተቋማት መካከል አንዱ ነበር። በየትኛውም የአንድ ሀገር ብሔራዊ የደህንነት ተቋም ውስጥ ባለው አሰራር ኬጂቢም የውጭ ሀገር ጸረ ስለላ ክፍል አለው። ይህ ክፍል ዋና ተግባሩ በውጭ ሀገር ላይ ለሚደረጉ ማንኛውም አይነት የስለላና የደህንነት እንቅስቃሴዎች የአጸፋ ምላሽ መስጠትና ማክሸፍ ወይም መከላከል ነው። ለዚህ ደግሞ ከላይ ኦሌግ ካሉጊን እንዳሉት በተለያየ ሽፋን ተልእኮውን በሚያካሂድበት ሀገር ሰዎቹን አስርጎ ከማስገባት በተጨማሪ ከዚያው ሀገር የሚመለምላቸውን ሰዎችም ይጠቀማል። ኬጂቢ ይህንን ሲያደርግ ተልእኮውን ለሚያስፈጽሙት አባሎቹ የሚሰጣቸው መመሪያዎች አሉ። ተቋሙ በ1980ዎቹ አጋማሽ ለስለላ ባለሙያዎቹ የሰጠው መመሪያ ነበር። ይኸውም በድሮው መንገድ መስራት አቁሙ፣ የግራ ጽንፍ የርዕዮተ ዓለም ዝንባሌ ካላቸው ሰዎች ብቻ ከመስራት ይልቅ አሜሪካኖችን ለመመልመል አስፈላጊውን ሁሉ ጥረት አድርጉ የሚል ነበር። ኬጂቢ ሰላዮችን አስርጎ በማስገባት የውጪ ጸረ ስለላ የማካሄድ ዓላማው ወደ አሜሪካ ከላካቸው የስለላ ባለሙያዎች መካከል ደግሞ አንዱ ጃክ ባርሲኪ ናቸው። ጃክ ባርሲኪ የተሰጣቸው ተልእኮ ለሬገን አስተዳደር ቅርብ የሆኑ ወግ አጥባቂ የምሁራንና ሐሳብ አፍላቂ ቡድኖች ጋር ግንኙነት መፍጠርና ይህን ግንኙነት ተጠቅሞ ወደፊት የአሜሪካ መሪ ሊሆኑ ወደሚችሉ ሰዎች መድረስ ነበር። ሆኖም ይህን መሰል ወደ አንድ ሀገር የመንግስት መዋቅር ሰርጎ በመግባት መረጃ የማግኘት ስራ ብዙ ጥንቃቄ ይፈልጋልና ተልእኮ የተሰጣቸው ሰዎች በተራው ህብረተሰብ ክፍልም ሆነ በዚህ ሀገር የስለላ ተቋሞች ዘንድ በጥርጣሬ እንዳይታዩ የሚያደርጉ መንገዶችን መጠቀም ግድ ነው። ለዚህም አባላቱ ከሐሰተኛ ስም አንስቶ የተለያዩ የማምታቻ መንገዶችን እንዲጠቀሙ ይደረጋል። በኬጂቢ መሰል ተልእኮ የተሰጣቸው ጃክ ባርሲኪ ይህ ስም ትክክለኛ የመዝገብ ስማቸው አይደለም። ኬጂቢ ለዓላማው መሳካት ይሁነኝ ብሎ ያወጣላቸው የአይሁድ አሜሪካውያን የስም አወጣጥ ዘይቤን የተከተለ የሐሰት ስማቸው ነው። ጃክ ባርሲኪ ኬጂቢ ወደ አሜሪካ አስርጎ ሲያስገባቸው ሙሉ ለሙሉ መኖሪያቸውን እዚያው አድርገውና በአሜሪካ የሲቪል ማህበረሰብ ውስጥም ሰርገው ገብተው አስፈላጊውን መረጃ እንዲያሰባስቡ፣ ሌሎች የተሰጣቸውን ተልእኮች እንዲያስፈጽሙም ነው። ኬጂቢ እንደሳቸው አይነት ሰዎቹን በአሜሪካ አሰማርቶ መረጃ ሲያሰባስብ ትኩረቱ በፖለቲካው ጉዳዮች ላይ ብቻ አልነበረም፣ በንግዱም ዓለም ጭምር እንጂ። በአሜሪካ ታሪክ የንግዱ ዓለም ሰዎች ለፖለቲካ ማዕከሉ ቅርብ ናቸውና ጃክ ባርሲኪም የእቅድ አፈጻጸም ደረጃውን ተከትሎ ሁለተኛ ተልእኮ ተሰጣቸው። ጃክ ባርሲኪ ሁለተኛው የኬጂቢ ተልእኮ ኩባንያ ማቋቋምና ወደ 10 ሚሊዮን ዶላር የሚሆን ገንዘብ በኩባንያው እንቅስቃሴ ላይ ማፍሰስ ነበር። የኬጂቢ አንዱና ትልቁ ዓላማ ወደፊት የአሜሪካ ፕሬዝዳንት ሊሆኑ የሚችሉ ሰዎች ጋር ግንኙነት መፍጠር ነበር። የጥናት ዘገባው እንደሚገልጸው ኬጂቢ ከአሜሪካውያን የንግድ ሰዎች መካከል የሚመለምላቸው ምን አይነት ስብዕና ያላቸው ቢሆኑ እንደሚሻል ለሰላዮቹ መጠይቅ አዘጋጅቶ እስከ መስጠት ይደርስ ነበር። በወቅቱ የ39 ዓመት ዕድሜ ያላቸውና በባህሪያቸው የሰዎችን ትኩረት መሳብ የሚወዱ ናቸው የሚሏቸው የኒውዮርክ ከተማ የሪል ስቴት አልሚ ዶናልድ ትራምፕ ኬጂቢ ለተልእኮ መሳካት ተስማሚ ሆነው ካገኛቸው መካከል ነበሩ። ትራምፕ በወቅቱ በኒውዮርክ ታዋቂ የሆነው የትራምፕ ታወር ባለቤትና አጠቃላይ ሀብቱ ከ1 ቢሊዮን ዶላር በላይ የደረሰ የሪል ስቴት ግዛትን የገነቡ ባለሀብት ነበሩ። የስለላ ባለሙያዎቹንና የመረጃ መረቡን በስፋት ያሰማራው ኬጂቢ የዶናልድ ትራምፕ ድርጅት ምንም እንኳን ቀደም ሲል የተጠቀሰውን ያህል የሀብት መጠን ላይ ቢደርስም ከፍተኛ ዕዳ እንደነበረበትና የብድሩን ችግር ለመቅረፍም ከባንክ ሰዎች ጋር ስብሰባ ስለመቀመጡ መረጃው ደረሰው። በስብሰባው ላይ ከተነሱት ጉዳዮች መካከል ትራምፕ አትላንቲክ በተባለው ከተማ የከፈቱትን ታጅ መሃል የተባለ አዲስ የቁማር ቤት የተመለከተ ነበር። የኤፍቢአይ የጸረ ማፊያ ክፍል መርማሪ የነበሩት ኬኔት ማክሌን ሁኔታውን በተመለከተ ትራምፕ በወቅቱ የፋይናንስ ችግር እንደነበረባቸውና ሌላ የገንዘብ ምንጭ ያስፈልጋቸው እንደነበር፣ ወቅቱ ደግሞ የተደራጀ የወንጀል ተግባር የሚያካሂዱ ሩሲያውያን ባለሀብቶች በሀገራቸው ሩሲያ ከነበረው ያለመረጋጋት የተነሳ ገንዘባቸውን በተለያዩ የንግድ ስራዎች ላይ ማሰራጨት የሚፈልጉበት ነበር በማለት ይናገራሉ። የጥናት ዘገባው መረጃ እንደሚጠቁመው በወቅቱ የፋይናንስ ችግር ውስጥ የነበሩት ዶናልድ ትራምፕ በቀጣዮቹ ጥቂት ዓመታት ከገነቡት አፓርትመንት ውስጥ አንድ ሶስተኛ ያህሉን የተደራጀ ወንጀል ተግባር ላይ ለተሰማሩ ሩሲያውያን ባለሀብቶች መሸጥ ቻሉ። ከነዚህ ሩሲያውያን መካከል አንዱ ደግሞ ሲሞን ሞግሎቪች ነበር።
ሲሞን ሞጉሎቪች እና ሌሎችም እሱን የመሰሉ ሩሲያውያን ባለሀብቶች ከኬጂቢ ጋር ግንኙነት እንዳላቸው ይታወቃል። ጃክ ባርስኪ ይህን በተመለከተ ኬጂቢ በወቅቱ ትራምፕ የነበሩበትን የፋይናንስ ሁኔታ በማጥናት ለሚፈልገው ዓላማ መጠቀሙ የሚጠበቅ ነበር። ትራምፕ ከብዙ ሴቶች ጋር ያላቸው ግንኙነትም እንዲሁ ለኬጂቢ ኢላማ ተጋላጭ ቢያደርጋቸው አይገርምም በማለት አስተያየታቸውን ይሰጣሉ። በ1987 የሶቪየት ህብረት መንግስት ባለስልጣኖች ከዶናልድ ትራምፕ ጋር ለመጀመሪያ ጊዜ ቅርርብ ፈጠሩ። ይህም የሆነው በአሜሪካ የሶቪየት ህብረት አምባሳደር ሴት ልጅ አማካኝነት ነበር። ናታሊያ ዱብኒና የተባለችው የአምባሳደሩ ልጅ በአንድ የዲፕሎማቲክ ግብዣ ስነ ስርዓት ላይ ከአባቷ የተላከ ደብዳቤን ለትራምፕ አደረሰች። የደብዳቤውም ይዘት ሚስተር ትራምፕ፣ ለእርሶ የሚሆን ጥሩ ዜና ከሞስኮ ዘንድ አለ። ኢንቱሪስቱ የተባለው የሶቪየት መንግስት የቱሪዝም ኤጀንሲ በጋራ ወይም joint venture ሆቴል የመገንባት ፍላጎት እንዳለው ገልጿል የሚል ነበር። ይህ ኤጀንሲ ደግሞ ኬጂቢ የሚቆጣጠረው ነበር። ትራምፕ ሞስኮ ውስጥ ትልቅ ፎቅ የመገንባት እቅድ ነበራቸው። በሶቪየት አምባሳደር ልጅ በኩል የተመሰረቱት ግንኙነቶች ደግሞ ለፎቁ ግንባታ የሚውለው መሬት ግዢ ላይ ሁኔታዎችን ለማመቻቸት ነበር። ነገሮች በዚህ ሁኔታ እንዳሉ ትራምፕ ወደፊት የአሜሪካ ፕሬዝደንት ሆነው የመመረጥ ፍላጎት እንዳላቸውና ከተመረጡ የኒውክሌር ጦር መሳሪያን በመቀነስ ዙሪያ ከሶቪየት ጋር አዲስ ስምምነት ሊፈራረሙ እንደሚችሉ ገለጹ። ከ4 ዓመታት በኋላ ሶቪየት ህብረት ተበታተነች። በአሜሪካ የነበሩ የሶቪየት ህብረት ሰላዮችም ታሰሩ። ለአሜሪካውያን የቀዝቃዛው ጦርነት በእነርሱ አሸናፊነት ያበቃ መሰለ። ነገር ግን በሩሲያ የነበሩት የኬጂቢ ሰዎች አሜሪካ ላደረገችው ድርጊት የበቀል አጸፋ እርምጃ እንደሚወስዱ ያስቡ ነበር። በምስራቅ ጀርመን ከነበሩ የኬጂቢ አባላት መካከል አንዱ የነበሩት ቭላዲሚር ፑቲን በ1998 ስሙን የቀየረው የአዲሱ ደህንነት መስሪያ ቤት አለቃ ሆነው ተሾሙ። በ2000 ደግሞ የሩሲያ ፕሬዝደንት ሆነው ክሬምሊን ገቡ። በቦሪስ የልሲን አማካኝነት ወደ ትልቁ የሩሲያ የስልጣን መንበር የመጡት ቭላዲሚር ፑቲን የሀገራቸው የቀድሞ ታላቅነት በተለያዩ ምክንያቶች ተዳክሞ መቅረቱ የሚቆጫቸውና በተቻለ መልኩ ቢያንስ በዓለም የፖለቲካ መድረክ ተሰሚነት ያላትና በወታደራዊ ኃይሏም ይበልጥ የተጠናከረች ሩሲያን የመፍጠር ፍላጎት ነበራቸው። በዚህም መሰረት በ2015 ሩሲያ የክሪሚያን ግዛት መልሳ ወደ ራሷ ለማድረግ ተንቀሳቀሰች። ይህን ተከትሎም የኦባማ አስተዳደር በሩሲያ ላይ ማዕቀብ ጣለ። ያን ጊዜ ፑቲን የነበራቸው ምርጫ አሜሪካ ለዩክሬን የምትሰጠውን ድጋፍ እንዲቀንስና እንዲዳከም ማድረግ ነበር። በዚያው በ2015 አንድ ያልተጠበቀ ክስተት ተፈጠረ። ይኸውም ዶናልድ ትራምፕ ለቀጣዩ የአሜሪካ ፕሬዝደንትነት እጩ ሆነው ከቀረቡት መካከል አንዱ መሆናቸው ነው። መግለጫ በሚሰጡበት አንድ አጋጣሚ ትራምፕ አሸናፊ ሆነው ቢመረጡ ሩሲያን በተመለከተ ምን አይነት ፖሊሲ እንደሚከተሉ ሲጠየቁ ከፑቲን ጋር ጥሩ ግንኙነት ይኖረኛል ብዬ አምናለሁ በማለት የተናገሩት ነገር በቀጣይ ከፑቲን ጋር ስለሚኖራቸው ግንኙነት ፍንጭ የሰጠ ሆኖ ተቆጠረ።
What happened to Hillary Clinton's emails? 33,000 emails gone, just gone.
እንደ ጥናታዊ ዘገባው ገለጻ ከዚያን ጊዜ አንስቶ በፑቲንና ትራምፕ መካከል ያለውን ግንኙነት አቅጣጫ ያስያዙት በትራምፕና በሂላሪ ክሊንተን መካከል ዩክሬንን በተመለከተ ይንጸባረቁ የነበሩ አቋሞች ናቸው። የትራምፕ ተፎካካሪና በፕሬዝደንትነት የመመረጥ ሰፊ እድል ነበራቸው የተባሉት ሂላሪ ክሊንተን ደግሞ የዩክሬን ጠንካራ ደጋፊ ነበሩ። ስለሆነም የዩክሬንን ጉዳይ ዳር ለማድረስ የቆረጡት ፑቲን ሂላሪ ክሊንተን እንዳይመረጡ የሚችሉትን ሁሉ ማድረግ፣ ትራምፕ ስልጣን ላይ እንዲወጡ ደግሞ ማገዝ ነበረባቸው። ትራምፕ 5 ዓመቱን ጨርሰው ጆ ባይደን የአሜሪካ ፕሬዝደንት በሆኑባቸው ዓመታት ደግሞ የአሁኑ የሩሲያ ዩክሬን ጦርነት ፈነዳ። እንደሚታወቀው ጆ ባይደን አውሮፓን በማስተባበር ለዩክሬን ድጋፍ ሲሰጡና ከሩሲያ ጋር የውክልና ጦርነት ሲያካሂዱ ቆይተዋል። ፑቲን በዩክሬንና በኔቶ ዙሪያ ለሩሲያ የሚጠቅም ነው ተብሎ የሚገመት ለየት ያለ አቋም ያላቸው ትራምፕ ዳግም ወደ ፕሬዝደንትነት ስልጣን መምጣታቸውን የሚሹትም ለዚህ ነው በማለት የግንኙነቱን መንስኤ ለመተንተን ይሞክራል የጠቀስነው ዘገባ። እዚህ ጋር አንድ መጠቀስ ያለበት ነጥብ ግን አለ። ከላይ በጥልቀት የተዳሰሰውን የጥናታዊ ዘገባውን ገለጻ ጨምሮ በፑቲንና በትራምፕ ግንኙነት ዙሪያ የሚወጡ መረጃዎችንና የሚሰጡ አስተያየቶችን ሙሉ ለሙሉ እውነተኛና ትክክለኛ ናቸው ማለት እንደማይቻልና አንዳንድ አስተያየቶች ከወገንተኝነትና ከሁለቱ ሀገራት ባላንጣነት የመነጩ ሊሆኑ እንደሚችሉም መጠርጠር አይከፋም። ከነዚህ መካከል አንዱ ለምሳሌ ትራምፕ የአሜሪካና የሩሲያ ግንኙነትን የሩሲያ ዩክሬን ጦርነትን፣ ኔቶን እንዲሁም ሌሎች ጉልህ ዓለም አቀፋዊ የፖለቲካ ጉዳዮችን በተመለከተ የሚሰጡት አስተያየት ከግል የፖለቲካ ሀሳቢያቸው የመነጨ እንዳልሆነና ከዚያ ይልቅ ኬጂቢ ቀደም ሲልም ጀምሮ ሲያካሂድ ከነበረው ተልዕኮ ጋር የተያያዘ እንደሆነ የሚያምነው የጥናታዊ ዘገባው ገለጻ ነው። እዚህ ጋር የትራምፕ ፖለቲካዊ አቋም ለዓመታት የአሜሪካ ፕሬዝዳንቶች ሲያራምዱት ከቆዩት አቋም ለየት ያለ በመሆኑ፣ ይህ የተለየ አቋም ደግሞ ወደ ተግባር መለወጡን የማይሹ ክፍሎች እንዳሉ መዘንጋት አይገባም። ለምሳሌ የዩክሬን ጦርነት እንዲቆም እሻለሁ የሚለው የትራምፕ አቋም የጦር መሳሪያ ንግድን ለማካሄድ ጦርነቶችን እስከ መፍጠር ለሚደርሰው የአሜሪካ መንግስት የብሔራዊ ደህንነት ኤጀንሲና በቢሮክራሲው ውስጥ ረጅም እጅ ላላቸው አካላት የማይዋጥ እንደሆነ ይታወቃል። የመጀመሪያውን የፕሬዝዳንታዊ ምርጫ ትራምፕ ለማሸነፋቸው የሩሲያ መረጃ ሰርሳሪዎችን በመጠቀም የድምፅ ቆጠራው እንዲጭበረበር የማድረግ ስራ ትልቅ ሚና ነበረው የሚለው ክስ ዶናልድ ትራምፕ ያነሷቸውንና የማሸነፊያ ድምፅም እንዲያገኙ ያስቻሏቸውን የአሜሪካን ሕዝብ ችግሮች ለመሸፈንና እውነቱን ከመቀበል ይልቅ ትራምፕንና ፑቲንን ተጠያቂ የማድረግ ፍላጎት የዴሞክራቲክ ፓርቲ ተፎካካሪዎችና የሌሎችም የትራምፕን ወደ ስልጣን መምጣት የማይፈልጉ አካላት ይሁነኝ ብለው የቀመሩት ነው ብሎ መጠርጠርም ስህተት አይሆንም። ኬጂቢ በ1980ዎቹ ትራምፕ በሩሲያ በነበራቸው ቆይታ ከተለያዩ ሴቶች ጋር የነበራቸውን ግንኙነት የሚያሳዩ ቪዲዮዎችን ቀርጾ ማስቀመጡን ሩሲያ ዛሬ በሳቸው ላይ ጫና ለማሳደር የምትጠቀምበት አንዱ የመጫወቻ ካርድ ነው የሚሉ አስተያየቶች በቀድሞ የኬጂቢ ስለላ ባለሙያዎችም ጭምር ይሰጣሉ። ነገር ግን በኬጂቢ ዘንድ በእነዚህ ሁሉ ዓመታት ውስጥ የትራምፕ የፖለቲካ አቋም አይቀየርም ብሎ ማሰብ ወደፊት መሪ የመሆን ፍላጎት ባለው አንድ ግለሰብ ላይ ብቻ ተንጠልጥሎ ከአስርተ ዓመታት በኋላ ዛሬ ያለው የሩሲያና የኔቶ ሁኔታ ይፈጠራል፣ ትራምፕ የቀድሞ አቋማቸውን ከቀጠሉበት እሰየው፣ አሊያ ደግሞ ስለሳቸው የምናውቀውን ሚስጥር ሁሉ እንደ ማስፈራሪያ እንጠቀምበታለን ብሎ ሊያስብና በዚያ የእርግጠኝነት መጠን እንዴት ሊተነብይና ሊዘጋጅ ይችላል ብሎ መጠየቅም ተገቢ ይሆናል። ላለፉት 20 ዓመታት በስልጣን ላይ በቆዩት ፑቲን የአመራር መንገድና ግላዊ ባህሪያት ጋር በተያያዘ ከሚሰጡ አስተያየቶች መካከል ተቀባይነት ያላቸው ቢኖሩም፣ ከቅርብ ጊዜያት ወዲህ ከምዕራባውያን ጋር ከገቡበት የተካረረ ሁኔታና ጠላትነት አንጻር እሳቸውን ከትራምፕና ከኬጂቢ ግንኙነት ጋር ሙሉ በሙሉ በማያያዝ የነገሩ ሁሉ አድራጊ ፈጣሪ እንደሆኑ አድርጎ መግለጽ ምናልባት ኃጢአታቸውን ለማብዛት የተደረገስ ቢሆን ብሎ መጠርጠርም ስህተተኛ አያስብልም።